ውድ የኢትዮ ሜዳ ቤተሰቦች፣ የምርጥ ገጾች ዝግጅታችን ተጀምሯል። በዛሬው የምርጥ ገጾች ዝግጅታችንም የምናቀርብላችሁ የደራሲው ማስታወሻ መጽሐፍ የተመረጠ ታሪክ ይሆናል። ተስፋዬ ገብረአብ በዚህ ክፍልም ከኮሎኔሉ ጋር ያደረገውን ቆይታ ቀጥሏል። የከሸፉ ኩዴታዎች በሚል ንዑስ ርዕስ የቀረበውን ታሪክ እንድትከታተሉ ቻናላችንን subscribe በማድረግ ዝግጅታችንን መከታተል እንድትጀምሩ በአክብሮት እንጠይቃለን። የከሸፉ ኩዴታዎች። እኔ ምን አገባኝ የምትሉት ሐረግ እሱ ነው ያረዳት ሀገሬን እንደ በግ የተሰኘች ግጥም ልጽፍ አሰብኩና ምን አገባኝ ብዬ ቁጭ አልኩ እንደገና። ኑረዲን ኢሳ። ክቡር ኮሎኔል፣ ዛሬ የመጨረሻችን መሆኑ ነው። ህወሓት እነመለስና እነ ተወልደ የተባለ ሁለት ጎራ ለይቶ ሲተራመስ እኔም እዚያው ነበርኩኝ። በቀዳሚው መጽሐፌ የማውቀውን ያክል መጽሐፌንም አይተህ ይሆናል። ወንድሜ ሆይ፣ ባንተ እይታ ሌላውን ገጽታ እስኪያውጋኝ ብዬ ጠየቅኩት። ወንድሜ ሆይ፣ የህወሓት ክፍፍል ጉዳይ ላይ የተለየ የምነግርህ እንኳን አይመስለኝም። ይልቁንም ስላከሸፍኩትና ስለከሸፈብኝ የመፈንቅለ መንግሥት ሙከራ ላውጋ አለና ቀጠለ። እናም እንዲህ ሲል ቀጠለ ኮሎኔሉ። የጋዜጠኛው ማስታወሻ ላይ የጻፍከውን አይቻለሁ። አንድ ስህተት ያገኘሁበት ይመስለኛል። የህወሓት አመራር የመጨረሻውን ስብሰባ ያካሄደው አንተ በመጽሐፍ እንደገለጽከው ሂልተን ሆቴል አልነበረም። እዚያው ቤተ መንግሥት ግቢ ውስጥ ነበር የተሰበሰቡት። ሆኖም ስብሰባቸው ሂልተን ሆቴል በመካሄድ ላይ መሆኑን ያስወሩ ነበረ። የወሬው ዓላማ ምናልባት ያልተጠበቁ ጥቃቶችን ለመከላከል ሊሆን ይችላል። ኮሎኔሉ አያያዘና ቀጠለ። እርግጥ ነው በወቅቱ ያስተዋልኳቸው አንዳንድ አስገራሚ ትዝብቶች ነበሩ። በጦርነቱ ወቅት የወያኔ አመራር የመከፋፈል ነገር እንደነበረበት በተለያዩ አጋጣሚዎች እንሰማ ነበረ። ሰራዊቱን በበላይነት የሚመራው ያው ጻድቃን ስለነበረ ሁሉም የጦሩ ከፍተኛ አመራር አባላት ልብና ጆሮ ሁሉ ለጻድቃንና ከጻድቃን ጋር ነበረ። ሳሞራና ዮሐንስ የተባለው የመረጃ ክፍሉ ጀነራል ብቻ ነበሩ በተጻራሪነት የሚታዩት። አንድ ጊዜ ከክፍለ ጦር አመራር በላይ የምንገኝ አዛዦች አዲግራት ላይ የአሸዋ ገበታ sand model ልምምድ ላይ ሳለን ጀነራል ስዩም በአንድ የውጊያ ዕቅድ ውይይት ላይ ሳሞራን ብናማክረው ሲል ይጠይቃል። የመድረኩ መሪ የነበረው ጀነራል ብርሃነ ነጋሽ የስዩምን ሐሳብ በማጣጣልና እጁን በማወናጨፍ ሳሞራን ተወው፣ ሳሞራ አቅሙን ጨርሷል፣ ምንም ጠብ የሚል ነገር ከሱ ልናገኝ አንችልም ሲል ተናገረ። ይሄ መከፋፈል አዝማሚያቸውን በይፋ የሚጠቁም አንድ ምልክት ነበረ። በእርግጥም ጻድቃን ሳሞራን አግልሎት ነበረ። ሰዓረን ቡሬ ግንባር፣ ብርሃነ ነጋሽን ዛላምበሳ፣ አበባውን ባድመ ግንባሮች አዛዥ አድርጎ ሲመድብ ሳሞራ የኑስን አዲ ሀገር አስቀምጦት ለአበባው ድጋፍ እንዲያደርግ ነበር የመደበው። ዮሐንስም በዚያው በባድመ አካባቢ ያለ ሥራ እንዲቀመጥ አድርጎት ነበረ። ይህ ለሳሞራ ውርደት ነበረ። በእርግጥም በወቅቱ ሳሞራ ለመዝናኛ የኪስ ገንዘብ እንኳን አጥቶ የተቸገረበት ጊዜ ነበረ። ከግለሰቦች በግል ገንዘብ እስከ መጠየቅ ደርሶ ነበረ። የጀነራል አበባው ኮር ልዩ ገቢ ቦርድ የነበረው ኮሎኔል አበበ ገረሱ ብዙ ጊዜ በሐዘኔታ ለሳሞራ ገንዘብ ይሰጠው እንደነበር አጫውቶኛል። ሌላ ጊዜ ደግሞ ባድመ ላይ አንድ ስብሰባ ተደርጎ ነበረ። ስብሰባውን ጻድቃን ነበር ይመራ የነበረው። በስብሰባው ላይ በረከትና ዓለምሰገድ ተገኝተው ነበረ። የጻድቃን እይታ ለበረከትና ለዓለም ሰገድ እኩል አልነበረም። በረከት እንደ ልዩ ጥበቃ አጃቢ ዳርዳሩን ተገፍቶ ነበረ። ሰራዊቱ ይሄን ሁኔታ ታዝቦ በኢህአዴግ ውስጥ ውስጡን የሚብላላ መፈረካከስ ስለመኖሩ ይነጋገር ነበረ። የወያኔ ሽኩቻ የተጀመረው ዞሮ ዞሮ የኢትዮ ኤርትራ ጦርነት ከታወጀ በኋላ ወዲያውኑ ነበረ። ከሐምሌ 1993 እስከ ጥቅምት 1994 ለ5 ወራት ያህል የአጤ ምኒልክ ቤተ መንግሥት ተወጥሮ ነበር የሰነበተው። በዚያን ጊዜ እኔ የአጋዚ ክፍለ ጦር አመራር አባል በመሆኔ ቢሮዬ እዚያው ቤተ መንግሥት ውስጥ ነበረ። የሚካሄደውን በቅርብ ለመታዘብና ለመከታተል ዕድሉ ነበረኝ። በቅድሚያ ክረምቱ ላይ የህወሓት ፖሊት ቢሮ አባላት ረጅም ጊዜ የፈጀ ስብሰባን አደረጉ። ጠዋት የጀመሩ እስከ ምሽት 4 ሰዓት ይዘልቃሉ። በየመካከሉ የሻይ ረፍት ነበራቸው። ገጽታቸው ላይ የጭንቀት ምልክት ይታያል። ንዴታቸውን ማቀብ የሚችሉ አለመሆናቸው መቼም ይታወቃል። ጠባያቸውና አነጋገራቸው ያው እንደ ጎረምሳ መገንፈል ነው። ሰከን ብለው እንደ ሀገር መሪ የመነጋገር ችሎታ ያጥራቸዋል። ለሻይና ለቡና ሲወጡ ሲጋራቸውን እያቦነኑ እንደገና በየቡድናቸው እየሆኑ ድምፃቸውን ሳይቀንሱ ይንተካተካሉ። መለስ ዜናዊ ግቢውን በእግሩ እየዞረ ወዲያ ወዲህ እያለ ሲንቀዠቀዥ መውጫ ቀዳዳ የሚፈልግ የተዘጋበት ቀበሮ ነበር የሚመስለው። አድርገውት የማያውቁትን ወደኛ ክበብ እየመጡ ሻይ መጠጣት ጀምረዋል። የመለስን ክበብ የጠሉት ይመስላሉ። መለስ ዜናዊ ድጋፍ ማጣቱን፣ እያለቀለት መሆኑንና የነተወልደ ቡድን እየነገሰ መሆኑን እንሰማ ነበረ። በነሐሴ ወር ላይ ስብሰባው ከፖሊት ቢሮ አባላቱ ወደ ማዕከላዊ ኮሚቴ ተሸጋገረ። ቁጥራቸው ወደ 40 ይጠጋ ነበረ። የህወሓት ማዕከላዊ ኮሚቴ ስብሰባ እየተካሄደ ደግሞም ሌሎች የእንጀራ ልጅ ድርጅቶች ጎን ለጎን የራሳቸውን የማዕከላዊ ኮሚቴ ስብሰባ እንዲያካሂዱ ታዘዋል። ብአዴን ከብሔራዊ ቤተ መንግሥት ጎን ካለው የእንግዶች ማረፊያ guest house ከተባለው ቦታ ነበር የተሰበሰቡት። ኦህዴዶች ከዶክተር ነጋሶ ቢሮ መሽገዋል። የደቡብ ሕዝቦች ደግሞ ኢህአዴግ ጽሕፈት ቤት ውስጥ ነበሩ። የሁሉንም የጥበቃ ኃላፊነት አጋዚ ስለተረከበ ሂደቱን በቅርብ እየተከታተልኩት ነበረ። ብአዴን ስብሰባውን በ10 ቀናት ውስጥ አጠናቀቀ። ደቡብና ኦህዴዶች ያለ ስምምነት ተነካክተው ተበተኑ። ለሦስቱም የእንጀራ ልጆች በነበራችሁበት ቆዩና እኛ እስክንጨርስ ጠብቁ የሚል ተነገራቸው። የህወሓት ማዕከላዊ ኮሚቴ አባላት በእረፍት ሰዓት እኛ የሻይ ክበብ መምጣታቸውን ቀጠሉበት። አካባቢያቸውን ለመቆጣጠር እንኳን ሳይሞክሩ የስብሰባ አጀንዳቸውን እያነሱ ይከራከራሉ። ወደ ለየለት ጸብ እያመሩ መሆኑን ማንም ሊገነዘበው የሚችል ነበረ። መለስ ዜናዊ ሁለት ጊዜ ያህል በእግሩ ከበር ውጪ ሊወጣ ሲል መልሰነዋል። ቀውሶ ነበረ። በብስጭት እየጨሰና እያጨሰ ግቢውን በፈጣን እርምጃ ይዞረዋል። ሲጋራ ማጨስ አቁሞ ነበረ። በዚያ ስብሰባ ላይ ግን እንደ አዲስ ያቦነው ጀመረ። አንድ ሐሳብ እያኘከ፣ አንድ ነገር እየገመደ ሳያውቀው ዝም ብሎ ወደ መውጫው በር ይገሰግሳል። ስንከተለው እንደገና ይመለሳል። ስብሰባው እየጠነከረ ሲሄድና ክፍፍሉም ከሚዛን በላይ የሆነ ሲመጣ የነተወልደ ቡድን ኃይል እያገኘ መሄዱ ግልጽ ሆነ። ኮሎኔሉ ፋታ ወሰደና እንዲህ አለኝ።
ስለ ህወሓት ክፍፍል ስትጽፍ አንድ ያልገለጽከው መረጃ አለ። ክፍፍሉ ይፋ ከመሆኑ በፊት መለስ አንድ አደገኛ ተንኮልና ቁማር ተጫውቷል። ክንፈ ገብረ መድህንን ወደ እነ ተወልደ እንዲያዘነብል አደረገው። ማታ ማታ ታዲያ እነ ተወልደ ኦህዴዶችና ደቡቦችን ይዘው መለስን ለመጣል የሚያደርጉትን ምክክር ሁሉ ክንፈ ጸረ መለስ መስሎ ከነ ተወልደ እየቀዳ ሁሉን ለመለስ ያቀብል ነበረ። እናም ላይ ላዩን ሲታይ እነ ተወልደ የጠነከሩ ይመስል ነበረ። እነ ተወልደ ክንፈን ይዘናል ብለው ስለገመቱ ተዘናጉ። ሰራዊቱም በእጃቸው ነበረ። በጥቅሉ ደህንነቱና ሰራዊቱ ስለተያዘ መለስ አንዳችም ኃይል አልቀረውም ብለው ገመቱ። እነ ተወልደን ከመለስ በላይ የጎዳቸው ክንፈ ነበረ። ዶክተር ነጋሶ በስዬ ተጽፎ የተሰጠውን ለሰራዊቱና ለሕዝቡ የሚተላለፍ የአስቸኳይ ጊዜ አዋጅ ደብዳቤ ይዞ ቀን እየጠበቀ ነበረ። በመጨረሻም እነ ተወልደ በድምፅ ሲሸነፉ በቀላሉ ክንፈን በማዘዝ መለስን ወደ እስር ቤት መላክ እንደሚችሉ ገምተው ነበረ። ባልጠበቁት መንገድ እንደ ተልባ እስር ሁሉም ከእጃቸው አፈተለከ። መለስ ታማኝ አማካሪዎቹን ስብሃት ነጋ፣ አዲስ ዓለም ባሌማ፣ በረከት ስምዖንና ሙሉጌታ ዓለምሰገድን ይዞ የጥይት ድምፅ ሳይሰማ የተጎነጎነበትን ሴራ ማክሸፍ ቻለ። መንግሥታዊ ሥልጣኑ ችግሩን ለመፍታት አግዞታል። ቅዱሳን ነጋ፣ አርከበ ዕቁባይ፣ አለቃ ጸጋይና ስዩም መስፍን የመሳሰሉትም የትግራይን ካድሬ በማደራጀት አብይ ሚና ተጫውተዋል። የቤተ መንግሥቱ ስብሰባ ተቋርጦ ሁሉም ወደ መቀሌ ተጓዙ። እንደ ሰማነው ከሆነ በመቀሌው ኮንፈረንስ አንድ አከራካሪ ጉዳይ ብቻ ነበር የተነሳው። ይህም ስብሰባውን በሊቀመንበርነት ማን ይምራው የሚል ነበረ። መለስ እኔ ነኝ ሊቀመንበሩ፣ እኔ ነኝ መምራት ያለብኝ አለ። እነ ተወልደ ሌላ ጊዜያዊ ሊቀመንበር ያስፈልገናል ሲሉ ልዩነት አነሱ። በዚህ አለመግባባት ሆነ። እነ ተወልደም ስብሰባውን ረግጠው ወጡ። ይህች ቀን ለመለስ ዳግም የውልደቱ ቀን ሆነችለት። የመለስ ቡድን ወዲያውኑ የ12 ሰዎችን ስም ዝርዝር ጽፎ ቤተ መንግሥት እንዳይገቡ አገደ። ይህን ደብዳቤ የጻፈልን ሙሉጌታ ዓለምሰገድ ነበረ። በሦስተኛው ቀን ነው መሰለኝ ስዬ አብርሃ ወደ ቤተ መንግሥት መጣ። እኛም የተባልነውን ገለጽንለት። አንዳችም ቃል ሳይተነፍስ መኪናውን አዙሮ ተመለሰ። ብዙም ሳይቆይ ቢተው በላይ መጣ። ለሱም ተመሳሳዩን ገለጽንለት። እሱ ግን ተሳደበ። እነዚያ ትምክተኞችና የባንዳው ልጅ ነው ያዘዛችሁ ብሎ ተወናጭፎ ተመለሰ። የባንዳ ልጅ ማለቱ መለስን ሲሆን ትምክህተኞች ደግሞ ብአዴኖች መሆናቸው ነው። ከዚያ በኋላ የመጣ አልነበረም። እነመለስ በመቀሌው ስብሰባ ድል ማድረጋቸው ሲሰማ ክንፈ ገብረ መድህንና ሐሰን ሽፋ ግለሂስ በማድረግ የነመለስን ቡድን ተቀላቀሉ ተባለ። ይሄ ግን የሚታመን አይደለም። ሁለቱም ገና ከመጀመሪያው ከመለስ ጎን ነበሩ። የህወሓት አመራር በዚህ ሁኔታ ሲታመስ፣ ሌሎች የእንጀራ ልጆችና መከላከያ ውስጥም ተመሳሳይ ውዝግብ ጦፎ ነበረ። ጻድቃን፣ አበበ ተክለ ሃይማኖት፣ ታደሰ ጋውና፣ ገዛኢ፣ ወዲ መድህን፣ ታደሰ ወረደ፣ ሰዓረ ወዘተ እየተባሉ የሚታወቁ የህወሓት ጀነራሎች በአንድ ቡድን ሆነው እነ ተወልደን ደገፉ። በሌላ ወገን ደግሞ ዮሐንስ፣ አባዱላ፣ አለምሸት፣ አበባው የተባሉ ጀነራሎች በሳሞራ እየተመሩ መለስን ወገኑ። ማዕከላቸውንም ጎልፍ ክበብ አድርገው ነበር የሚንቀሳቀሱት። ጀነራል ጻድቃን 600 የወታደር ኃይል ያላት አንድ ሻለቃ ጦር በድብቅ ሁርሶና ፍቼ አሰልጥኖ ብላቴ አስቀምጧቸው ነበረ። ከጻድቃን በቀር ይህችን ጦር የሚያውቅ አልነበረም፣ ማንም አያዘውም። የእኛ የአጋዚ አንድ ብርጌድ ጦር ታዲያ ብላቴ ለስልጠና ገብቶ በልምምድ ላይ ነበረ። የብርጌዱ አዛዥ ሻለቃ ግርማይ ደቻሳ ስብሃት ይባላል። ምክትል አዛዡ ሻለቃ አምሳሉ መለሰ ይባላል። እኔ የአጋዚ ክፍለ ጦር አመራር በመሆኔ ቢሮዬ ቤተ መንግሥት ውስጥ ሆኖ አዲስ አበባ ነበር መኖሪያ ቤቴ።
አንድ ቀን ምሽት ሻለቃ አምሳሉ ስልክ ደውሎ ተዘጋጁ ተብለናል፣ መኪናም መጥቶ በቅርብ ተዘጋጅቷል፣ ሄሊኮፕተሮችም ሊመጡ ይችላሉ ተብሏል፣ ለአንድ ወሳኝ ጉዳይ ተዘጋጁ ብለውናል፣ የምታውቀው ነገር አለ ወይ ሲል ይጠይቀኛል። ከአንድ ሳምንት በፊት ታዲያ አዲሱ ለገሰ መኖሪያ ቤቱ ጠርቶን ነበረ። በአዲሱ መኖሪያ ቤት የተገኘነው አራት መኮንኖች ነበርን። ጀነራል ዓለሙ አበበ፣ ጀነራል አሳምነው ጽጌ፣ ጀነራል አከለ አሳዬና እኔ ነበርን። አዲሱ ለገሰ አጠቃላይ ሁኔታውን ገልጾልን ሲያበቃ እነ ተወልደ መፈንቅለ መንግሥት ለማድረግ እየተዘጋጁ ነው፣ ኦሮሞና ደቡብንም ይዘዋል፣ ብአዴን ከመለስ ጎን ነው፣ ተጠናክረንም ሁሉንም እየተቆጣጠርን ነው፣ በየአካባቢው የምታዩትን ምልክት ሁሉም ዝም ብላችሁ አትለፉት ብሎን ነበረ። ሻለቃ አምሳሉ ደውሎ ይሄን ሲነግረኝ ወዲያውኑ ለጀነራል አበባው ደውዬ ነገርኩት። ስለ ጉዳዩ የሚያውቀው ነገር አለመኖሩን ገልጾልኝ መልሶ እንደሚደውልልኝ ነገረኝ። ከጥቂት ደቂቃዎች በኋላ ሳሞራ ደውሎ ስለ ሁኔታው ጠየቀኝ። የሰማሁትን ነገርኩት። ሳሞራ ከግማሽ ሰዓት በኋላ በድጋሚ ደውሎ ወደ ጎልፍ ክለብ ጠራኝ። እዚያ ስደርስ ከምሽቱ 4 ሰዓት ሆኖ ነበረ። አባዱላ፣ ባጫ፣ አለምሸትና አበባው ሳሞራን አጅበው ጠበቁኝ። በጉጉት ሲጠብቁኝ አገኘኋቸው። ሳሞራ ሁኔታው እንዴት ነው አለኝ። በስልክ የተናገርኩትን ደገምኩላቸው። ሳሞራ ሻለቃ አምሳሉን በስልክ ማግኘት ፈለገና ደውዬ አገናኘኋቸው። ከኔ የሰማውን ከሻለቃው አረጋገጠ። ከዚህ በኋላ ጀነራሎቹ ለብቻቸው የተወሰነ ደቂቃ ተመካከሩ። በመቀጠል ሳሞራ ወደ ውስጥ ይዞኝ ገባና በፈጸምኩት ተግባር አመስግኖኝ ሲያበቃ አጣዳፊ ግዳጅ ሰጠኝ። ሳሞራ የራሱን ኮብራ ከነሾፌሩ ስለሰጠኝ ሌሊቱን ስገሰግስ አድሬ ከመንጋቱ በፊት ብላቴ ገባሁ። የተሰጠኝ ትዕዛዝ የአውሮፕላን ማረፊያውን በመቆጣጠር እንዳበላሸውና ይህች ለልዩ ግዳጅ የተዘጋጀችው ብርጌድ እንድትታሰር ማድረግ ነበረ። እኔ ብላቴ ስደርስ ኮሎኔል ሽኩር አህመድ የተባለው የብላቴ ማሰልጠኛ ማዕከል አዛዥ የተወሰኑ ወታደሮችን ይዞ አውሮፕላን ማረፊያውን እያስቆፈረና ድንጋይ እየከተረ ጠበቀኝ። ይሄ መኮንንም አማራ በመሆኑ ከምርጫ 97 ጋር በተያያዘ ተባሯል። ሳሞራ ደውሎ ቁፋሮውን እንዲፈጽም እንዳዘዘው ቀሪውን ተግባር ከኔ ጋር ተነጋግሮ እንዲሰራ መታዘዙን ነገረኝ። ሊነጋጋ አካባቢ ግዳጃችንን በብቃት ተወጥተን ጨረስን። አውሮፕላን ሜዳውን አበላሸነው። አውሮፕላን ማረፍም መነሳትም እንደማያስችል አድርገን አወደምነው። ጨርሶ ሲነጋም ከሻለቃ አመራር በላይ አስቸኳይ ስብሰባ ጠራው። የታዘዝኩትን አብራርቼ ጠንካራ መመሪያ ሰጠው። ከማሰልጠኛ ጣቢያው ዝቅ ብሎ ካለው ጫካ 22 ቮልቮ የሰራዊት ማጓጓዣ መኪኖች ተደብቀው አገኘኋቸው። ሾፌሮቹን በሙሉ አስሬ መኪኖቹ ካሉበት እንዳይንቀሳቀሱ አስጠበቅኳቸው። ይሄን ፈጽሜ ሳበቃ ወደ ሳሞራ ደውዬ ሁኔታውን አብራራሁለት። ሳሞራ ስሜታዊ ሆኖ በደስታ ሳቅ ሰከረ። ማወቅ የሌለብኝን ሚስጥሮች ጨምሮ በፍንደቃ እንዲህ ሲል ተናገረ። ኩዴታው ከሽፏል። ከአየር ኃይልም ሄሊኮፕተሮች ተዘጋጅተው ነበረ። ከመነሳታቸው በፊት አስቆምናቸው። ከሸፈ ኩዴታው፣ ኩዴታው ከሸፈ። የሳሞራ ኮብራ ለአንድ ሳምንት ያክል አብራኝ ከቆየች በኋላ መለስኩለት። በመጨረሻስ እንዴት ሆነ ስል ኮሎኔሉን ጠየቅኩት። ኮሎኔሉ በፈገግታ እንዲህ ሲል መለሰ። የወያኔ ስርዓት ሳይወድቅ ምን መጨረሻ አለ አለኝ። እንዴት ከሀገር ወጣ? ከግንቦት ሰባት ጋር በመተባበር የሞከራችሁት ኩዴታ ለምን ከሸፈ? ወያኔ እንዴት ሚስጥሩን ሊደርስበት ቻለ? ከመካከላችሁ የከዳችሁ ሰው ነበርን? አሁንስ መዋቅራችሁ በሙሉ ተበጣጥሷል። ከእናንተ ስህተት ተምሮ መንቀሳቀስ የሚችል ኃይል መከላከያ ውስጥ ያለ ይመስልሃል? በግለሰብ ደረጃ ተስፋ የሚጣልባቸው መኮንኖች ሊኖሩ ይችላሉ ወይስ እነ ዘውዱ እሸቴ ብቻ ነው የቀሩት ብዬ ጠየቅኩት። ለሰከንዶች ያህል በጸጥታ ቆየ ኮሎኔሉ። መናገር ከጀመረ በኋላ ግን ለ4 ሰዓታት ያህል ያለማቋረጥ አጫወተኝ። አንዳችም ሳይደብቅ ሁሉን በዝርዝር ተረከልኝ። ያለውን ሁሉ ሰጠኝ። የሰጠኝን ሁሉ ተቀበልኩኝና እንዲህ ሲል ቋጭ። የሰጠኝን ሁሉ ተቀበልኩኝ። እናም እንዲህ ሲል ቋጨ። ጥር 2000 ከመከላከያ ከተሰናበትኩ በኋላ ብዙ ጓደኞቼ ትግሬዎች ጭምር ከዚህ በኋላ ሁኔታው ከባድ ሊሆንብህ ስለሚችል ተጠንቀቅ ሲሉ መክረውኝ ነበረ። በእርግጥም ከሁሉም ነገር ነፃ ወጥቻለሁ ብዬ ላስብ አልችልም ነበረ። ሕሊናዬ ግን በእርግጥ ነፃ ነበረ። ከዚያ የቀትር ወንበዴና የሽፍታ ቡድን ጋር የቆየሁባቸውን ጊዜያት ዘወር ብዬ ሳስታውሳቸው ቅዠት ሆነው ይታዩኝ ነበረ። ወገኔንና ሀገሬን ጎድቻለሁ፣ ይቅርታም እጠይቃለሁ። የበደልኩትን ሕዝብ የመካስ የሞራል ግዴታም ነበረብኝ። የሆነው ሆኖ ከመከላከያ ከተሰናበትኩ በኋላ የወያኔ ደህንነት መዋቅር ክትትል ያደርግብኝ ጀመረ። በጥር ወር ተሰናብቼ የካቲት ክትትል ጀመሩኝ። ለአንዳንድ ጉዳዮች ጎንደር፣ ጎጃም እመላለስ ነበረ። አጅበውኝ መጓዝ ጀመሩ። ቀደም ሲል ከማውቃቸውና ከሚያውቁኝ ከነ ጀነራል አሳምነው ጽጌ፣ ከነ ኮሎኔል ደምሰው አንተነህ፣ ከነ ሻለቃ መኮንን ወርቁ፣ ከነ ሻለቃ አዱኛ አለማየሁ፣ ከነ ሻለቃ ምስጋናው ተሰማ ጋር በተለያዩ ጊዜያት እየተገናኘን መጨዋወታችንን በልዩ ሁኔታ ይከታተሉት ነበረ። አዲስ አበባ ላይም አብረን ውለን እናድራለን። በመኪና ብጓዝም ለውጥ አልነበረውም፣ ይከተሉኛል። ተንቀሳቃሽ ስልኬም ሆነ ቀጥታ የቤት መስመር መጠለፋቸውን መረጃው አለኝ። እኔ በዐይኔ ከማየው በተጨማሪ የወያኔ መረጃ አባሎች በየጊዜው ይነግሩኝ ነበረ። አንድ ቀን በአደባባይ ምስጋናዬን የማቀርብላቸው ጊዜ ይመጣል። የሆነው ሆኖ በዚህ ሁኔታ ላይ እንዳለሁ ሚያዝያ 16 2001 የመጨረሻ ቀኔ ልትሆን በቃች። መኖሪያ ቤቴ ኮተቤ ነበረ። ባለቤቴ ጋር በመኪና ከግቢ ስንወጣ ሰርካለም የምትባል አንዲት ጎረቤቴ በአጋጣሚ መኪናዋ ሰርቪስ ላይ ስለነበረ ሊፍት እንድሰጣት ጠየቀችኝና አብረን ወጣን። ወደ ጎዳናው ስንወጣ ከቤቴ 30 ሜትር ርቀት ላይ ስድስት የደህንነት የክትትል ሰዎችን አየሁ። ሁለት ሁለት ሆነው ተበታትነው ቆመዋል። የሁሉም ዓይን እኔው ላይ አርፎ ነበረ። ባለቤቴ ሁኔታቸውን ስታጤን ደስ አላላትም መሰለኝ፣ ወይም ማን እንደሆኑ አላወቀች ይሆናል። እንዴት ብለው ነው የሚያዩህ አለችኝ። ታያቸው ምንም አያመጡም ብዬ ወደ አስፋልት ወረድኩኝ። የኔ ቤት በግምት ከአስፋልቱ የ200 ሜትር ርቀት ላይ ቢሆን ነው። አስፋልቱ ላይ ሲደርስ ሁለቱ የደህንነት አባሎች እኔን ተከታትለው በፍጥነት ደረሱ። አራቱ እዚያው ሰፈራችን የቀሩ ይመስለኛል። አስፋልቱ ላይ ሦስት DX መኪኖች ተራርቀው ቆመው አየሁ። ፊታቸው እኔ ወደምሄድበት ወደ መገናኛ አቅጣጫ ነበረ። ሁለቱ መኪኖች ቀደም ሲል ይከታተሉኝ ስለነበር አውቃቸዋለሁ። የመኪኖቹ ታርጋ ቁጥር አዲስ አበባ ኮድ 2 74773 እንዲሁም አዲስ አበባ ኮድ 2 21945 እና ET 3 17264 ነበረ። ሁኔታው ስላልገባኝ ወደ መገናኛ መሄዱን ትቼ ወደ ግራ ታጠፍኩኝ። ወደ ካራ አቅጣጫ መንዳት ሲጀምር ሦስቱም መኪኖች በፍጥነት አቅጣጫቸውን ቀይረው ተከተሉ። ሁለቱ የክትትል ሰዎችም ወደ መኪናዎቹ ሲገቡ በመስተዋት አይቻቸዋለሁ። 2 ኪሎ ሜትር ያክል እንደሄድኩኝ ወደ ቀኝ በመታጠፍ ውስጥ ለውስጥ ወደ ሲኤምሲ ወደሚያመራው መንገድ ገባሁ። እነርሱም ተከተሉኝ። ፍጥነት ስጨምር ይጨምራሉ፣ ስቀንስ ይቀንሳሉ። ዓላማቸው ከክትትል እንደማያልፍ ብገምትም እርግጠኛ አልነበርኩም። ሁኔታቸው ከወትሮ የተለየ ነበረ። በዚህ ሁኔታ እየተጓዝን ባለቤቴን ገርጂ ኢምፔሪያል ሆቴል አጠገብ አወረድኳት። እዚያ አካባቢ ነበር የምትሠራው። ጎረቤቴን ወደምትሠራበት ለመሸኘት ቀለበት መንገዱን ይዤ ወደ ሳሪስ ቀጠልኩኝ። ቦሌ ሚካኤል አካባቢ ስደርስ እሷን አውርጄ እኔ ወደ ቀኝ ታጥፌ ወደ ውስጥ ስገባ እነርሱም ተከተሉኝ። ወደ ቦሌ አቅጣጫ አመራሁ። ወደ ግራ ታጥፌ እንደገና ወደ ቦሌ መድኃኔ ዓለም ስታጠፍ እየተከተሉኝ ነበረ። ፍጥነት ጨመርኩኝና ከቦሌ መድኃኔ ዓለም በጀርባ ባለው አስፓልት ወደ ቀኝ ታጥፌ ስረግጠው ተተረማምሰው መቅረታቸውን አረጋገጥኩኝ። ወዲያው መኪናዬን ለባለቤቴ ሰጥቼ በእግሬ ጉዞ ጀመርኩኝ። መንገድ እያሳበርኩ አንድ የማውቀው ሰው ቤት ገብቼ ምሳ በላሁ። ስልክ ደውዬም ለምሳ እንደማልገባ ለባለቤቴ ነገርኳት። ምሳ ሰዓት ላይ ከመኖሪያ ቤቴ ደጃፍ የደህንነት የክትትል ሰዎች ተኮልኩለው እየጠበቁኝ መሆኑን አረጋገጥኩኝ። ሁኔታው ከወትሮ ለየት ስላለብኝ ተጨማሪ መረጃ ባገኝ ብዬ ወደ ጓደኞቼ ስልክ መደወል ጀመርኩኝ። በቅድሚያ ስልክ የደወልኩት ለጀነራል አሳምነው ጽጌና ለጀነራል ተፈራ ማሞ ነበረ። የሁለቱም ስልክ አይመልስም። ወደ ሌሎች ቀጠልኩኝ። ሻለቃ መኮንን ወርቁ፣ ኮሎኔል የሺዋስ አጥናፉ፣ ኮሎኔል አስቻለው አምባቸው፣ ሻለቃ አዱኛ አለማየሁ የሁሉም ስልክ ከሥራ ውጭ መሆኑን አረጋገጥኩኝ። ይሄን ጊዜ በእርግጥ ችግር እንዳለ ገባኝ። ለማጣራት መረጃ ወደሚሰጡን የደህንነት ባልደረቦች ስልክ ደወልኩኝ። የጠቀስኳቸው መኮንኖች ሁሉ በቁጥጥር ስር መዋላቸውንና እኔም እየተፈለግኩ መሆኑ ተነገረኝ። ሌሊቱን ወደ ቤት አልገባሁም። የደህንነት ሰዎች እንደ ቆሰለ አውሬ እየተወራጩ የኔንና የጎረቤቴን መኖሪያ ቤቶች እያገለባበጡ ሲፈትሹ ማደራቸውን ሰማሁ። ቅዳሜና እሁድ ሙሉ ቀን ቤታችንን ሲበረብሩ ውለው አደሩ። ብረት ነክ ነገሮችን የሚመረምር ማሽን ጭምር አምጥተው ፈተሹ ተባለ። ምንም ነገር ሲያጡና እኔንም ስላላገኙኝ እሁድ ምሽት ባለቤቴን ወስደው አሰሯት። የ3 ዓመት ሕፃን ልጅ ትታ 2 ወራት ያህል እስር ቤት እንድትቆይ ያደረጉ። ሁለቱንም ወራት ከማንም ጋር አልተገናኘችም ነበረ። ከተሰወርኩ ከ5 ቀናት በኋላ ወደ ምስራቅ ተጓዝኩኝ። በወሎ፣ ወልዲያ፣ ጋይንት አቋርጬ ወደ ሱዳን ድንበር አቅጣጫ አመራሁ። ጉዞዬ በእግር ነበረ። በረሃ በረሃውን፣ ጫካ ጫካውን፣ ውሃ መውረጃ ቦዮቹን እየተከታተልኩኝ ከወያኔ ጥበቃ እየተሰወርኩኝ መጓዝ ራሱን የቻለ ፈታኝና አስቸጋሪ ምዕራፍ ነበረ። በመጨረሻም ይሄው እዚህ አለሁ። ይህ ሽሽት አይደለም። ከሀገሬ መሸሽ ፍላጎት የለኝም። በቅርቡ ወደ ሀገሬ እመለሳለሁ። ሁላችንም ወደ ሀገራችን እንመለሳለን። የወያኔ ሽፍታ ቡድን ገና አልገባቸውም እንጂ የጫሩት እሳት መልሶ ራሳቸውን ይፈጃቸዋል አለኝ። በታህሳስ ወር 2002 ዓመተ ምህረት ላይ የወያኔ ፍርድ ቤት ኮሎኔል አለበል አማረ በሌለበት በዕድሜ ልክ እስራት የበየነበት ሲሆን አምስት ግለሰቦች ላይ ደግሞ ሞት ፈርዶባቸዋል። እነዚህም ዶክተር ብርሃኑ ነጋ፣ አንዳርጋቸው ጽጌ፣ ሙሉነህ ኢዮኤል፣ መስፍን አማንና መላኩ ተፈራ ናቸው።
የዕድሜ ልክ እስራት ከተፈረደባቸውና በስደት ላይ ከሚገኙት መካከል ያረጋል ኢማም የተባለውን ዱባይ ላይ አግኝቼው ሁሉንም አውግቶኛል። ኮሎኔሉ ያጫወተኝን ሁሉንም እዚህ አልጻፍኳቸውም። ከግማሽ በላይ የሚሆነውን መረጃ ቦርሳዬ ውስጥ ቆልፌ ለመደበቅ ተገድጃለሁ። በቀጣዩ መጽሐፌ የስደተኛው ማስታወሻ ላይ አጫውታችሁ ይሆናል። ጠቢቡ ሰለሞን እንዳለው ቦ ጊዜ ለኩሉ። ውድ የኢትዮ ሜዳ ቤተሰቦች፣ በምርጥ ገጾች ዝግጅታችን ከደራሲው ማስታወሻ መጽሐፍ ያቀረብንላችሁ ታሪክ የዛሬው አብቅቷል። በቀጣይ በሌላ ታሪክ እንጠብቃችኋለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብና አስተያየቶቻችሁንም እንድታጋሩን በአክብሮት እንጠይቃለን።